በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቀሲስ አልቀለ፣ ክቡራን ወንድሞቼ ዲያቆናት፣ በዚህ በቤተ ክርስቲያን እና በየቤታችሁ ሆናችሁ ይህንን የእግዚአብሔርን ድምፅ የምትሰሙ፣ የቤተ ክርስቲያንን መልእክት የምትሰሙ የእግዚአብሔር ቤተሰቦች፣ በእግዚአብሔር ሰላም፣ በክርስቶስ ሰላም እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በምሕረቱና በቸርነቱ በረድኤትና በበረከቱ ጠብቆ እንደኛ ኃጢአት እንደኛ በደል ሳይሆን እንደሱ ምሕረት እንደሱ ቸርነት ከሳምንት ሳምንት ጠብቆ ለዚች ሰዓት ያደረሰን የቅዱሳን አምላክ አምላካችን እግዚአብሔር የተመሰገነ ይሁን። አምላካችን እግዚአብሔር የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም በእናትነት በአማላጅነት የማትለየን እመቤት፣ ለእሷም ለእናታችን ለቅድስተ ቅዱሳን ለድንግል ማርያም ክብርና ምስጋና ይድረሳት። ለሰማዕቱ ለቅዱስ እስጢፋኖስ፣ ለቅዱሳን ሁሉ፣ ለቅዱስ ገብርኤል፣ ለክብራቸው ቅዱሳን እንደማዕረጋቸው ለክብራቸው ለእነሱ ክብርና ምስጋና ይድረሳቸው። እንግዲህ በዛሬው ዕለት እንደ እግዚአብሔር ፈቃድ በምሕረቱ በቸርነቱ ሰብስቦናል፣ በዚህ ሰዓት አድርሶናል። ዛሬ ከሁሉም በላይ ያሉ በዓላትን ታላላቅ በዓላት የምናስብበት የምናከብርበት ዕለት ነው። እድለኞች ነን። በሰንበት እሑድ በዛሬዋ ዕለት የሰማዕቱ የቅዱስ እስጢፋኖስ ወርኃዊ በዓል እንደምታውቁት በትናንትናው ዕለት ነው። ዛሬ እሱን ሰማዕቱን የምናስብበት ዕለት ነው። የሰማዕቱ የቅዱስ እስጢፋኖስ ረድኤቱና በረከቱ ከሁላችንም ጋር ይሁንልን። ሰማዕቱ በአማላጅነቱ በረድኤቱ ይጠብቀን። ደብራችን ነው፣ በረከት የምናገኝበት ነው፣ የምናገለግለው ሰማዕት ነው። በአማላጅነቱ የሚጠብቀን ሰማዕት ነው። ክብሩ ታላቅ ነው፣ ማዕረጉ ታላቅ ነው። እኛም የእሱ ልጆች ነንና አሁንም የምናገለግለው ሰማዕት ረድኤትና በረከቱን ከኛ ላይ አያርቅብን። ሌላው ደግሞ ሰንበት እሑድ እንዳለ ሆኖ በነገው ዕለት የመልአኩ የሊቀ መላእክት ቅዱስ ገብርኤል በዓሉ ነው። ይህ በዓልም ደግሞ ሁላችሁም እንደምናውቀው እንደምታውቁት ታላቅ ከሚባሉት በቅዱስ ገብርኤል ከሚታሰቡት ታላቅ በምናከብራቸው በረከት ከምንቀበልባቸው ትልቁ በዓመት ክብሩ በነገው ዕለት ይከበራል። የቅዱስ ገብርኤል ስራ ታላቅ ነው። ቅዱስ ገብርኤልን ብዙዎቻችን እመቤታችን ቅድስተ ቅዱሳን ድንግል ማርያምን በእውነት ቅዱስ ገብርኤል መጥቶ ሰላም ለኪ ሲላት፣ ሲያረጋጋት፣ ሲያጽናናት፣ እጅ ሲነሳት፣ ሂድና አባታችን በታምረ ማርያም እንዳነበቡት አምላካችን መድኃኔዓለም ኢየሱስ ክርስቶስ ሂድና ንገራት ብሎ የላከው ታላቅ መልአክ ነው። በመላእክት ዘንድ ውካታ በነበረ ጊዜ እግዚአብሔር አምላክ ስነ ፍጥረትን ፈጥሮ በፍጥረታት እንደምንማረው ፈጥሮ ከነሱ በተሰወረ ጊዜ ሁሉም ማን ፈጠረን ብለው በተጨነቁበት ሰዓት እነሆ ሳጥናኤልም እኔ ነኝ ብሎ ራሱን ክብር ፈልጎና አሽቶ እኔ ነኝ የፈጠርኳችሁ እያለ በሚመጻደቅበት ሰዓት በእነሱ ፊት ያረጋጋቸው መልአክ ነው ቅዱስ ገብርኤል። አምላካችንን ፈጣሪያችንን እስክናውቅ በያለንበት እንረጋጋ፣ እንቁም፣ እንጽና ያለ ታላቅ መልአክ ነው። ቅዱስ ገብርኤል ጠባቂ ነው። ቅዱስ ገብርኤል በረከቱ ታላቅ ነው። እነሆ ሰለስቱ ደቂቅን የነገው በዓሉ ሰለስቱ ደቂቅን የታደገበት ታላቅ በዓል ነው። በምስሉ ላይ እንደምንመለከተው በዚህ ላይ ሰለስቱ ደቂቅ ስለ አምላካችን ስለ መድኃኔዓለም ስለ ኢየሱስ ክርስቶስ ብለው መከራን ጨክነው ማለት ነው፣ መከራን ቆርጠው ቢመጣብንም መከራ ይምጣብን ብለው በአላውያን ነገስታት ፊት አንሰግድም፣ አንተ ላቆምከው ምስል ጣዖት አንሰግድም፣ እኛ የፈጠረን ፈጣሪ አለን፣ እኛ ያስገኘን አስገኚ አለን፣ እኛን የሰራ ሰሪ አለን፣ ያለ ፈጣሪ አልተፈጠርንም። አንተ እንደምታቆመው ምስል ላቆምከው ምስል እንደምትሰግደው አይደለንም። እኛ ክርስቲያኖች ነን፣ እኛ የእግዚአብሔር ልጆች ነን ብለው በንጉሱ ፊት ሳይፈሩና ሳያፍሩ አምላካችን እግዚአብሔር እኛን ለሰማዕትነት ክብር ካበቃን፣ ለሰማዕትነት ጸጋ ካደለን እንኳ በዚህ ባቆምከው እሳት ውስጥ ባዘጋጀህልን መከራ ውስጥ ብንገባም ለሰማዕትነት ካደረገልን እግዚአብሔር ፈቃዱ ከሆነ ይሁን። ነገር ግን አንተ ላቆምከው መከራ ወይም ላቆምከው ምስል ይቅርታ አንሰግድም ብለው ስለ እግዚአብሔር የመሰከሩ እነዚህ ሦስቱ ሰለስቱ ደቂቅ የምንላቸው አናንያ፣ አዛርያና ሚሳኤል የነሱ በዓላቸው ነው። ስለመሰከሩለት አምላክ ኢየሱስ ክርስቶስ እግዚአብሔር በሰው ፊት በምትመሰክሩልኝ እኔም በአባቴ ፊት እመሰክራለሁ እንዳለ በአዲስ ኪዳን አምላካችን መድኃኔዓለም ኢየሱስ ክርስቶስ በምትቆሙ ሰዓት ስለ እኔ በምትናገሩትን አትጨነቁ እንዳለ እነሆ ስለ እሱ እውነት እንቁም እንጂ ስለ እሱ ብለን እንመስክር እንጂ የእውነተኛ መልእክት የምንመሰክር እንሆን እንጂ ክርስቲያኖች እኛ ምን እንናገራለን ብለን መጨነቅ አይጠበቅብንም፣ አይኖርብንም። ለቃሉ የታመነው አምላካችን መድኃኔዓለም ኢየሱስ ክርስቶስ አትጨነቁ ብሏል። በማንኛውም ስፍራ መከራ ቢያደርሱባችሁ ስጋችሁን እንጂ ነፍሳችሁን አያገኙትም ነው ያለው። ነፍሳችን ፈጣሪ የኛ ፈጣሪ ያስገኝ እግዚአብሔር ነው። ስጋችሁ ላይ መከራ ሊያጸኑባችሁ ይችላሉ። መከራ ሊመጣባችሁ ይችላል። በስጋችሁ ላይ መከራ ለማምጣት ሊያስጨንቃችሁ ይችላሉ። ነገር ግን አትፍሩ ብሎ እንደተናገረው እነዚህን ሰለስቱ ደቂቅ በአሕዛብ ምድር በሰው አገር ተቀምጠው ባላውያን ነገስታት ፊት ቆመው ስለ አምላካቸው ስለ እግዚአብሔር መሰከሩ ነው የሚለን። ምስክርነት ይሄ ነው። ዛሬ እኛ ዛሬ ምስክርነታችን እስከ ምንድን ነው ብለን እስቲ ራሳችንን እንመርምር። ክርስቲያኖች ነን፣ በእውነት ስለ እውነት እንመሰክራለን። ክርስቲያኖች ነን፣ በእውነት ስለ አምላካችን እንመሰክራለን። ክርስቲያኖች ነን፣ በእውነት ክርስቲያን የሚሰራውን ስራ እንሰራለን። ይህንን ነው መመርመር የሚጠበቅብን። ራሳችንን መመርመር ይጠበቅብናል። የሰለስቱ ደቂቅ ታሪክን መተረክ ሳይሆን እኛስ በሕይወታችን ምን እየሰራን ነው? በእውነት ዛሬ ኮሮና እንኳን መጣ ብሎ ቤታችንን ዘግተን የተቀመጥን፣ ደጃችንን የዘጋን፣ እንደ አገሩ ባህል ብንቀመጥም በቤታችን ልባችንንም ከቤተ ክርስቲያን ያራቅን ካለን ወድቀናል ማለት ነው። ምስክርነታችን ገና ነው ማለት ነው። እኛ ገና ብዙ መከራዎች በቤታችን ቢደቀኑ እንደ ክርስትናችን ልንመሰክር እስከ መከራ ሞት ድረስ ልንጨክን፣ ሰማዕታት የዚህችን ዓለም ጣዕም ናቁ፣ ደማቸውንም ስለ ክርስቶስ ስለ እግዚአብሔር አፈሰሱ እንዳለ አባታችን ቅዱስ ኤፍሬም በውዳሴው ጸሎቱ ላይ። እንግዲህ ደማቸውን ስለ ክርስቶስ መከራ እስከ ማፍሰስ የሚደርሱ ሰማዕታት ስለ አምላካቸው ስለ ክርስቶስ ስለ እግዚአብሔር ብለን ነው። እኛም ይሄ ይጠበቅብናል። ክርስቲያን መባል ብቻ አያዋጣንም። ቤተክርስቲያን ገንዘብ መስጠት፣ መመጽወት፣ ቤተክርስቲያን ህንፃ ቤተክርስቲያን መስራት ብቻ አያዋጣንም። የኛ ህንፃ ከፈረሰ ወድቀናልና የራሳችንን ህንፃ ልንገነባው ያስፈልጋል። የራሳችንን እግዚአብሔር የሰራ የሞተለትን አካላችንን ህንፃችንን አንዱም የኛ ህንፃ የክርስቶስ ስጋ ወደሙ ሊፈተትበት ይገባል። ንስሐ ልንገባበት ይገባል። እነሆ ቤተክርስቲያን እንደሚታጠን ዕጣን ዕጣን የሚሸት ሰውነት ሊሆነን ይገባል። ሕይወታችንን ልንመረምር ምስክርነታችንን ልናስተካክል የዛሬው በዓል ያስተምረናል። ሰለስቱ ደቂቅ መሰከሩ፣ እኛም እንመስክር፣ አንፍራ። በእውነት አትፍሩ ብሎናልና ስትመሰክሩልኝ እመሰክርላችኋለሁ ብሎናልና የካድነው ካለን ወደ ልቦናችን እግዚአብሔር ይመልሰን። ምስክርነታችንን ወደኋላ ካለን፣ ሰዎች አይተን የምንሳቀቅ ከሆነ፣ ሰው አይተን የምንፈራ ከሆነ፣ ስለ ሃይማኖት ሳይሆን ስለ ሰው የምናድር ከሆነ፣ ስለ ክርስትና መኖር ካቃተን ራሳችንን መመርመር ይጠበቅብናል። አምላካችን እግዚአብሔር የእናንተን ሞትን አናምጣ። በትንቢተ ሕዝቅኤል ላይ የእናንተን መሞትን አልፈቅድም ይላል እግዚአብሔር ይለናል። ይልቁንስ ተመለሱና ንስሐ ግቡ ይላል እግዚአብሔር። ተመልሰን ንስሐ እንግባ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እንደ ሰው አይመለከትም። እግዚአብሔር ትንሹን ትልቅ ማድረግ ይችላል። በደላችንን ሊያስወግድልን ይችላል። እናንተ ወደ እኔ ኑ ብሎ የጠራን እኮ ባለቤቱ እግዚአብሔር ነው። ወደ እኔ ኑ ብሎናል አምላካችን። ሸክሜ ቀሊል ነው ብሎናል። ሸክማችንን ሊያራግፍልን ጠርቶናልና ወደ ጠራን ወደ አምላካችን ወደ እግዚአብሔር እንመለስ። ለሱ ምስክር ለመሆን እንታደል። እኛ ባንመሰክር ሕፃናቱን እንዳይናገሩ እንዳይመሰክሩ በሆሳዕና ባደረጉ ጊዜ ዝም አታሰኛቸውም ባሉት ጊዜ የሆሳዕናን ድንጋይ አንደበት አውጥቶ አስመስግኗል እግዚአብሔር። ሰው አያጣም እኛ እንዳንጎዳ እንጂ። እኔ ባልቀድስ ዲያቆናት ባይቀድሱ፣ እኛ ባናገለግል እናንተ ባታገለግሉ፣ መዘምራን አንዘምርም ቢሉ፣ አስተማሪዎች አንሰብክም ቢሉ፣ ቀዳሲያን አንቀድስም ቢሉ እግዚአብሔር ሰው አያጣም። መላእክት የሚያመሰግኑት አምላክ ነው። እሱ ክብሩ ታላቅ ነው። አምላካችን እግዚአብሔርን ኢሳይያስ በሰማይ ሆኖ ተመልክቶታል። በዙፋኑ ሆኖ ቅዱስ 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 እያሉ ሲያመሰግኑት ተመልክቷል። የእሱ ምስጋናው ታላቅ ነው። የእኛ ምስጋና እንደው ከምንም ነው ምዕመናን፣ የሚቀረው ለራሳችን ነው። በረከቱ ለእኛው ነው። እግዚአብሔር ላይ የምንጨምርለት ምንም ነገር የለም። ለዚህ ቤተ ክርስቲያን የምጨምረው የለም። እኔ ግን ከቤተ ክርስቲያን እቀበላለሁ ስመጣ። ለእግዚአብሔር ቤት ምንም የምናረጋት ነገር ለቤቱ አይደለም፣ ለራሳችን ለቤታችን ነው የሚሞላልን። ባወጣን የሚተካልን እግዚአብሔር ነው። እንኳን ገንዘባችን ሕይወታችን የእግዚአብሔር አይደለም? እኛም የእግዚአብሔር ነን። የፈጠረን እግዚአብሔር ነው። የሰራን እግዚአብሔር ነው።
ዛሬ ብዙዎች ቤታቸውን ከፍተው እንደወጡ በበሽታ እየተጠቁ ብዙ እየተጎዱ እያየን አይደለ? ወደ ልባችን እንድንመለስ እግዚአብሔር አምላክ ይርዳን። ሰለስቱ ደቂቅ ስለመሰከሩ የእውነት ምስክር ስለሱ ስለቆሙ የአንደበት አይደለም። በአንደበት ይመሰክራሉ አንዳንዶቹ ልባቸው ከርቶ፣ በልባቸው ደግሞ አምነው በአፋቸው የሚክዱትም አሉ። ነገር ግን እነዚህ በልባቸውም ስለጨከኑ እውነታና አምላክ ስለያዙ በአንደበት ብቻ አይደለም የተናገሩት፣ በእውነት አምነው ከልባቸውም ስለመሰከሩ አምላክ እግዚአብሔር ወደ እሳቱ እንዲገቡ እንዲማገዱ ቢወረውሯቸው፣ እነሆ እሳት አዘጋጅተው እንዲፈሩ ቢያሳዩአቸው፣ እሳት ውስጥ ቢጨምሯቸው እግዚአብሔር አምላክ መልአኩን ላከ። ቅዱስ ዳዊት እንዳለው እግዚአብሔርን በሚፈሩት ዙሪያ መላእክት ይከትማሉ እንዳለ ቅዱስ ገብርኤል ደረሰና ከእሳት ውስጥ አብሯቸው ተመላለሰ። እግዚአብሔርን አመሰገነ። ንጉሡ እንዴት ነው እናንተ ሰዎች ወደ እሳት ውስጥ የጨመራችኋቸው ሶስት ሰዎች እንደሆኑ እናውቃለሁ፣ አራተኛው ማን ነው ብሎ እስኪጠራጠር እስኪጠይቅ ድረስ ደረሰ። የአማልክትን መልክ ይመስላል አሉ። ቅዱስ ገብርኤል ነው። መሰከሩ። እነሆ እሱም ንጉሡም ጠራቸው። እናንተ ሰዎች አላቸው። አቤት አሉና ከእሳቱ አንዳች ሳይሆኑ ወጡ። በእውነት የእነዚህ አምላክ ፈጣሪ እግዚአብሔር ነው ብሎ መሰከረ። አሕዛቡ ንጉሥ ሳይቀር መሰከረ። እሳት አንድደው የማገዷቸውን በሉ እናንተ ግቡ ብሎ አስገባቸው። ይሄ ነው የእግዚአብሔር ስራ። በከተማው በአገሩ ሁሉ የእነሱ አምላክ የአናንያ አዛርያ የሚሳኤል አምላክ አምላክ ነው ብሎ እንዲያውጅ አደረገ። ቅዱስ ገብርኤል አብሯቸው እግዚአብሔርን አመሰገነ። ስቡሕኒ ውእቱ ወልዑልኒ ውእቱ እያሉ እግዚአብሔርን አመሰገኑት። እነሱ በእውነት ነው። እኛ ለእውነት እንቁም እንጂ እግዚአብሔር አምላክ ከኛ ጋር ይሆናል። ለመከራ አይተወንም እግዚአብሔር፣ ለጭንቅ አይተወንም እግዚአብሔር፣ እንድንዋረድ አይተወንም እግዚአብሔር። እኛ ብቻ እግዚአብሔርን እንያዝ፣ እኛ ለእውነት እንቁም፣ እናገልግለው እንጂ ያገለገልንለት አምላክ አይተወንም። አብርሃም እንዳገለገለው ሥላሴ አይተው በአብርሃም ቤት ሄደዋል። እስቲ ማን ነው አምላካችን ሥላሴ በአብርሃም ድንኳን ተገኙ ብሎ ለመናገር እኮ በጣም ይሸቀቃል፣ በእውነት ይከብዳል። ቸርነታቸው ነው እንጂ። ተመልከቱ፣ እኛ ለእግዚአብሔር ከተጠጋን፣ እኛ የሚወደውን ከሰራን፣ እኛ በጎ ከሰራን እውነት አምላካችን የሚወደው መስዋዕት ለማድረግ ያብቃን እንጂ እግዚአብሔር አምላክ በረድኤቱ አይለየንም። ቅዱሳኑን ይላክልን። ከቅዱስ ገብርኤል ረድኤት በረከት ያሳትፍብን፣ ያሳድርብን። የቅዱስ ገብርኤል በእውነት በዓል ነው። ቅዱስ ገብርኤል በረድኤቱ ከኛ ጋር ይሁን። የሚያጽናናን ገብርኤል ነው። በእውነት ጠባቂያችን ነው፣ አማላጃችን ነው። በእውነት ገብርኤልን በሕይወታችን የማናውቀው ብዙዎቻችን የለንም። በተለይ እኛ ክርስቲያኖች፣ እኛ ኦርቶዶክሳውያን የታደልን ከሕፃንነታችን ጀምሮ የቅዱሳኑ ክብር የቅዱሳኑ ዝክር እየዘከርን ቅዱስ ገብርኤል እያልን እየተማጸንን ደጁን እየጠናን ሰላምታውን እያወቅን እሱም እመቤታችንን ሰላም ለኪ እንዳላት ሰላም ለኪ እያልናት ነው ያደግነውና የታደልን። በመጽሐፍ ቅዱስ ያለውን ነው፣ መናፍቃን ውስጥ ያለውን እንርሳ። የእነሱ አወዳደቅ የከፋ ነው። በእውነት ከቅዱስ ገብርኤል ጋር እመቤታችን ከመላእክት ጋር አብራ ነበረ፣ ያገለግሏት እንደነበሩ እናውቃለን። አሁንም ቅዱስ ገብርኤልን በሕፃንነታችን ጀምሮ ሰለስቱ ደቂቅን እንዴት እንደረዳ እናውቃለንና እኛንም ይረዳናል እያለን እየለመንነው ሳያሳፍረን እየረዳን እዚህ ያደረሰን እንደሆነ እናውቃለንና የምናምነው መልአክ አማልደን የምንለው መልአክ አሁንም በችግር ውስጥ ያለነው ሁላችሁንም ሁላችንንም በዚህም በየቤታችንም ያለነው በእውነት ይድረስልን። ብዙዎቻችን የተጨነቅንበት ሰዓት እንደሆነ ይታወቃል። አስጨናቂ ሰዓት ነው። ከባድ ሰዓት ነው። ብዙዎቻችን ከስራ ወጥተን ቤታችን የተቀመጥን እንዳለን እናውቃለን። ኑሮ የከበደን እንዳለን እናውቃለን። ከባድ ነገሮች በሕይወታችን የገጠሙ ብዙዎች እንዳለን እናውቃለን። ይሄ የሚታየው ነው። እኛ እግዚአብሔርን እናምን እንጂ ሰለስቱ ደቂቅ ለእሳቱ ጨክነው ራሳቸውን እንዳስገቡ አስተውሉ። እግዚአብሔር ግን አልተዋቸውም። ገብርኤልን ላከላቸው፣ ቅዱስ ገብርኤልን። እኛንም የማይተወን አምላክ፣ ታማኝ አምላክ ከእኛ ጋር ስላለ የሚያስፈራን የሚያስጨንቀን ሊኖር አይገባም። የሚታመን በእግዚአብሔር መታመን ይጠበቅበታልና ታማኝ ሆነን እንድንኖር እግዚአብሔር አምላክ ይርዳን። የቅዱስ ገብርኤል ረድኤት በረከት ከሁላችን ጋር ይሁንልን። በዓሉን የበረከት በዓል ያድርግልን። ስላሰብነው እኛም ዝክሩን የዘክረን በረከቱን ተቀብለን ሰለስቱ ደቂቅን የተራዳ መልአክ እኛንም በሕይወታችን ይርዳን አምላካችን።